ጤና ይስጥልን ተመልካቾቻችን፣ ሀቢብ መሐመድ ነኝ። ይህ የፋና ቴሌቪዥን ነው። በሀገራችን በብሔራዊ ባንክ እየተገኘ ያለውን የውጭ ምንዛሬ ክምችት በማስመልከት ከባለሙያዎች ጋር ውይይት የምናካሄድ ይሆናል። እስከ ውይይታችን አብራችሁ እንድትቆዩ በአክብሮት እጋብዛለሁኝ። እንግዶቼ የጋበዝኳችሁ ላስተዋውቃችሁና በእኔ በስተ ግራ በኩል ያሉት ኢንጂነር መላኩ ዘዘው በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ፕሬዚደንት ናቸው። በእኔ በስተ ቀኝ በኩል ያሉት ደግሞ ወንድሙ ፍላቴ በኢፌዴሪ ንግድ ሚኒስቴር የኮሚኒኬሽንና የሕዝብ ግንኙነት ዳይሬክተር ናቸው። እንግዶቼ ወደ ፋና ስቱዲዮ እንኳን በሰላም መጣችሁ።
እንኳን ደህና
እንኳን ደህና ቆያችሁ።
እንግዲህ ዛሬ የምንወያየው በሀገራችን ያለውን የውጭ ምንዛሬ ክምችት በተመለከተ ይሆናል። ክምችቱ እጥረት ያጋጠመው መሆኑን እስከ ዛሬም በተለያዩ ዘገባዎች ስንጠቅስ ነበረ እና ይሄ ክምችት ምን አይነት አንድምታ አለው፣ የክምችቱ እጥረቱ ከየት መጣና ምን አይነት መፍትሄዎች መቀመጥ አለባቸው በሚሉት ጉዳዮች ዙሪያ እንወያያለን። እስቲ እንደው በመጀመሪያ የውጭ ምንዛሬ ለሀገር እድገት ምንድን፣ በተለይ እንደ ኢትዮጵያ ላለ ሀገር በጣም አስፈላጊ የሆነበት ምክንያት ምንድን ነው? እስቲ ከኢንጂነር እንጀምር።
አመሰግናለሁ። አንድ ሀገር ራሱ የሚፈልገውን ምርትና አገልግሎት ራሱ ማምረት እስካልቻለ ድረስ ከውጭ ሀገር በውጭ ምንዛሪ መግዛቱ አይቀርም። ለእኛ ሀገር የውጭ ምንዛሪ አስፈላጊ እንዲሆን የሚያደረገው የሀገራችንን የውስጥ ፍላጎት በራሳችን መሸፈን ባለመቻላችን ምክንያት ስለ ውጭ ሀገር ምንዛሪ ፍላጎት በእጅጉ እናወራለን። ያደጉ ሀገራት ወይም ደግሞ import substitute ላይ ጠንክረው ሰርተው industrialize ያደረጉ ሀገራት የሀገር ውስጣቸውን ፍላጎት በራሳቸው ስለሚሸፍኑ የሀገር ውስጡ ፍላጎት የውጭ ምንዛሬ ፍላጎት ላይ ያን ያክል ነው የሚቸገሩት።
አቶ ወንድሙስ ምን የምትጨምረው ነገር አለ እዚህ ላይ?
እሺ፣ አመሰግናለሁ። አሁን ኢንጂነሩ ከጠቀሷቸው በተጨማሪ እንደሚታወቀው ዓለም በአቅርቦትና ፍላጎት የተሳሰረ ነው። ማንኛውም ሀገር ራሱን ችሎ በንግድ፣ በአቅርቦት፣ በፍላጎት የሚቆም ሀገር የለም። አብዛኛውን ድርሻ ሊሸፍን ይችላል። ስለዚህ ከኛ ሀገር ተጨባጭ ሁኔታ አኳያ የውጭ ምንዛሬ በጣም አስፈላጊ የሚሆንባቸው መሰረታዊ ምክንያቶች አሉ። አንዱ ምክንያት በሀገር ውስጥ ማምረት የማንችላቸው የፋብሪካ ግብአቶችን ከውጭ ሀገር ገዝቶ ለማቅረብ የውጭ ምንዛሬ ያስፈልጋል። ሁለተኛ ደግሞ በሀገር ውስጥ ቅድም እንደተባለው በሀገር ውስጥ አምርተን የሀገራችንን ፍላጎት ማሟላት ያልቻልንባቸው ምርቶች ከውጭ ገዝተን እናቀርባለን፣ እናመጣለን። ይህም አስፈላጊ ነው። በዋናነት ግን ግብይቱ በዓለም አቀፍ ደረጃ የሚፈጸመው በውጭ ምንዛሬ እስከሆነ ድረስ በሀገራችን የውጭ ምንዛሬ ክምችት መያዝ አለበት። ይሄ ለፋብሪካዎቻችን መስፋፋት፣ ለኢንዱስትሪ ፓርኮቻችን መስፋፋት፣ ለፋብሪካዎች ጥሬ ግብአት አቅርቦት፣ እንደገና በሀገራችን ማሟላት ያልቻልናቸው ምርቶች ከውጭ ገዝቶ ለማቅረብ እና የሀገራችንን ፍላጎትና አቅርቦት ለማጣጣም የውጭ ምንዛሬ በጣም ወሳኝነት አለው። ይህ ብቻም ከዚህ አኳያ በሀገር ደረጃ በቂ የሆነ የውጭ ምንዛሬ ክምችት መያዝ አስፈላጊ ነው ተብሎ ይታመናል።
ስለዚህ እንደ ሀገር መድረስ የምንችልበት የኢኮኖሚ እድገት ደረጃ ለመድረስ የውጭ ምንዛሬ ክምችት ሊኖረን የግድ ነው ማለት ነው። ስለዚህ ይሄ የውጭ ምንዛሬ እድገት በዚህ ደረጃ አስፈላጊ ሆኖ ለሀገራችን፣ ነገር ግን በብሔራዊ ባንክ ያለን የውጭ ምንዛሬ ክምችት እጥረት ማሳየቱን እየተነገረ ነው። ለመሆኑ የእጥረቱ ደረጃ ምን ላይ ነው? አሁን ብሔራዊ ባንክ የውጭ ምንዛሬ እጥረት አለ ስንል በምን ያህል ደረጃ ነው እጥረቱ ብለን መናገር እንችላለን?
ይህንን ለማብራራት qualitatively እና quantitatively ማንሳት ጥሩ ነው። በመጀመሪያ የውጭ ምንዛሬ የምናገኝባቸው ምንጮች ምንድን ናቸው? የትኛው ላይ ነው ችግሩ ያለው የሚለውን እንየው። ስድስት የተለያዩ የውጭ ምንዛሪ የማግኛ መንገዶች አሉ። አንደኛው ኤክስፖርት ነው። ሁለተኛው foreign direct investment ነው። ሶስተኛው የብድርና እርዳታ ነው። አራተኛው ከ privatization ሽያጭ የምናገኘው ገቢ ነው። አምስተኛው ከሆቴልና ቱሪዝም ሴክተር፣ ከአገልግሎቱ ሴክተር የምናገኛቸው ነው እና ስድስተኛው ደግሞ ሀዋላ ነው። እነዚህን remittance ማለት ነው።
Remittance የሚባለው ነው። የውጭ ሀገር ኢትዮጵያውያን የሚልኩት ወደ ሀገር ውስጥ።
የሚልኩት ወደ ሀገር ውስጥ። አሁን ባለው ሁኔታ ኤክስፖርት የምናደርጋቸው agricultural products አብዛኛዎቹ በጥሬው ነው የሚላኩት። በጥሬው በመላካቸው ምክንያት ዋጋቸው አነስተኛ ነው፣ እሴት ስለማይጨመርባቸው። Import የምናደርጋቸው ደግሞ በተለይ በ bulk በጣም በርካታ ምርቶች አሉ። ለምሳሌ ከነዳጅ ብንጀምር ነዳጅ፣ ስንዴ፣ ማዳበሪያ፣ መድኃኒት፣ ማሽነሪ፣ ስኳር፣ ዘይት ይህን ሁሉ import እናደርጋለን። ስለዚህ የንግድ ሚዛን መዛባት አለ። ይህም ማለት ኤክስፖርት አድርገን የምናገኘው ዶላር እና import ማድረግ ያለብን የሀገራችን ፍላጎት የተለጠጠ በመሆኑ በሁለቱ መካከል ሰፋ ያለ ሚዛኖች ይታያሉ። በየጊዜው የውጭ ምንዛሪ ለማግኘት እቅዶችን እናቅዳለን፣ ግን ከእቅዳችን half ነው ብዙ ጊዜ የምናገኘው። እንዲያውም remittance የተሻለ የውጭ ምንዛሪ ማግኛ ነው። አሁን
ስለዚህ በአንደኛ ደረጃ ሊቀመጥ ይችላል ከውጭ የምናገኘው ገቢ
በአንደኛ ደረጃ ከኤክስፖርት አድርገን agricultural products እና ሌሎችንም የፋብሪካ ውጤቶች ኤክስፖርት አድርገን ከምናገኘው በ remittance የምናገኘው ገቢ የበለጠ ይሆናል። የወጪ ንግድ ገቢ ከ3 ቢሊዮን ብር አይደርስም። Remittance ግን ከ3 ቢሊዮን ብር ይበልጣል። በየአመቱ እንዲያውም ልዩነቱ እየሰፋ እየመጣ ነው ያለው።
በየአመቱ የሚገኘው
ለምሳሌ Commercial Bank በ first GTP ብናየው ወደ 24.9 ቢሊዮን ዶላር hard currency ሲያገኝ ከ remittance ያገኘው 19.4 ቢሊዮኑን ከ remittance ነው ያገኘው። ማለት ብዙ ከ remittance ነው የሚገኘው። አሁን ለዛ ነው እንግዲህ የወጪ ንግዱ እየተቀዛቀዘ በመሄዱ ምክንያት remittance ን ለማበረታታት ባንኮቻችን ውድድር፣ ሽልማት፣ መኪና እያሉ የበለጠ promote እያደረጉት የሄዱት። በ first GTP ም በ second GTP ም ስንመለከተው ከ first GTP second GTP ላይ ያገኘነው የውጭ ምንዛሪ እየቀነሰ ነው የመጣው። ስለዚህ በአሁኑ ሰዓት የሀገሪቱ የውጭ ምንዛሪ ፍላጎት ከ15 ቢሊዮን ዶላር በላይ ነው። ሀገሪቱ ደግሞ ከኤክስፖርት የምታገኘው ደግሞ ከ3 ቢሊዮን ዶላር አይበልጥም። በመካከሉ ያለ gap አለ። ያንን gap ከብድር፣ ከእርዳታ፣ ከመሳሰሉ ከምናገኘው ገንዘብ በመሸፈን ነው እየተሰና በ remittance ከሚገኘው ነው እየተሸፈነ ያለው
እንጂ ከፍተኛ የሆነ እጥረት አለ ማለት ነው።
እንጂ ከፍተኛ የሆነ እጥረት አለ። ስለዚህ ይህ የንግድ ሚዛን ጉድለት ነው የችግሩን ክፍተት የሚያሳይ።
አንዲት ሀገር ኢኮኖሚዋ ከምታመነጨው ኢኮኖሚ ከፍተኛ የውጭ ንግድ ላይ መሰማራት መቻል አለባት። እኛ ደግሞ ብዙ የግብርና ምርቶችን እናመርታለን። እነዚህ የግብርና ምርቶችን ወደ ውጭ ልከን በቂ የሆነ የውጭ ምንዛሬ እስካሁን ለማግኘት አልቻልንም። አቶ ወንድሙ ከንግድ ሚኒስቴርም ስለመጣ የውጭ ንግድ አፈጻጸማችን አሁን ያለበት ቁመና ምን ይመስላል? ምክንያቱም by principle ም ስናስቀምጠው ከፍተኛውን የሆነ የውጭ ምንዛሬ ማግኘት የሚኖርብን ከውጭ ንግዱ ነበረ። ግን አሁን ኢንጂነርም እንዳስቀመጠው ከ remittance የሚገኘው ነው እየበለጠ የመጣውና ምንድን ነው ያለ ሀሳብ እዚህ ላይ?
ያው ብዙ የዓለም ሀገሮች የውጭ ምንዛሪ ማግኛ መንገድ የተለያየ ነው። ስለዚህ ቅድም የተቀመጡ ስድስት አማራጮች አሉ። ከዛ አብዛኞቹ ሀገሮች እንደየቅደም ተከተሉ ወይም እንደየሚያስገኘው የውጭ ምንዛሪ ማስገኛ አቅም እየለዩ ይጠቀማሉ። ከኛ አኳያም በዛ መልኩ የተሻለ የውጭ ምንዛሪ የሚገኝባቸው መንገዶች እያሰፉ መሄድ ጠቃሚ ነው የሚሆነው፣ ሁሉንም ሳይጥሉ ማለት ነው። ግን አንተም እንዳነሳኸው የትም ሀገር ላይ የውጭ ምንዛሬ ለማግኘት ወጪ ንግድ በጣም ወሳኝ ነው የሚሆነው። ወጪ ንግድ ላይ አትኩሮ መስራት፣ በተለይ ደግሞ የገቢ ምርቶችን በሀገር ውስጥ እያመረቱ import substitute ማድረግ የትም ሀገር የተሻለ ውጭ ምንዛሬ ለማግኘት ይጠቅማል። ይሄ ሀገር ውስጥ ካለው በርካታ ጠቀሜታ አኳያ የሚታይ ቢሆንም ግን በዋናነት የውጭ ምንዛሬ ለማግኘት የውጭ ንግድ ማስፋፋት፣ ማጠናከር፣ ወደ ውጭ የሚላኩ ምርቶች በአይነት፣ በመጠን፣ በጥራት መጨመር አለባቸው። አሁን ከኛ አኳያ በየአመቱ የውጭ ንግድ አፈጻጸማችን እያሽቆለቆለ ነው ያለው። በርካታ ችግሮች አሉበት።
እነዚህ ችግሮች ምንድን ናቸው? እንደው አንድ ሁለት ማለት እንችላለን?
ወደሱ እንመጣለን። ወደሱ ልንመጣ ግን ከግብርና ምርቶች እንዳለ ቅድም እንዳነሳው ትልቁ የውጭ ምንዛሬ ማግኛ ምርቶቻችን ናቸው የግብርና ምርቶች። ስለዚህ እዛ ጋር ያለው ችግር ምንድን ነው? አንደኛ የግብርና ምርቶች መጠናቸው በጣም ብዙ ነው፣ volume ኣቸው ግን የሚያስገኙት የውጭ ምንዛሬ መጠን ዝቅተኛ ነው። ስለዚህ እነዚያ ምርቶች ላይ እሴት ያለመጨመር ችግር፣ value add ያለማድረግ። Value add ማድረግ ማለት በሁለት መልኩ ነው የሚታየው። አንዱ ፋብሪካ ውስጥ ገብቶ value add ይደረግ እሴት ይጨምራል፣ ወይም ደግሞ process ተደርጎ በጥሬው ከመላክ ይልቅ የተሻለ መጠን ያለው፣ ጥራት ያለው እና እሴት የጨመረ ምርት ይላካል። ይሄ ፋብሪካ ውስጥ ገብቶ ሊቀነባበር ይችላል። ከግብርና ምርቶቻችን አኳያ ጥራቱን የጠበቀ፣ ደረጃውን የጠበቀ፣ substandard ያልሆነ፣ የተቀባይ ሀገሮችን ፍላጎት የሚያሟላ ምርት ማቅረብ መቻል አለብን። ይሄ ከአመራረት ጀምሮ፣ ከአከማቻቸት ጀምሮ፣ ከ transportation ጀምሮ፣ ውጭ እስኪላክ ድረስ ያለውን የምርት ጥራት ቁጥጥር ማስጠበቅ አለብን። ይሄ የምርት ጥራት ችግር አለብን፣ የምርት አቅርቦት ችግር አለ። በዚህ ጋር ያለው እዛ አካባቢ ያለው ችግር መፈታት አለበት። አንዱ ችግር እሱ ነው። አንደኛ ቅድም እንዳልኩ መጠኑ በጣም ብዙ ነው፣ የሚገኘው ምንዛሬ በጣም ትንሽ ነው። እዛ ጋም እሴት መጨመር አለበት ከጥራት ማሻሻል ጋር ተያይዞ ማለት ነው። አንዱ ችግር ይሄ ነው። ሁለተኛ ቅድም እንዳልኩ የአቅርቦትም ችግር አለ፣ የምርት አቅርቦት ችግር አለ። በአብዛኛው የኛ ምርት ዋጋ በዓለም ገበያ ስለሚወሰን ከመደራደር ያለፈ መወሰን ስለማንችል
Bargain ማድረግ አንችልም በ international market፣ በዓለም አቀፍ ገበያ ላይ።
bargain ማድረግ አንችልም። ስለማንችል ይህንን በመደራደር ነው gap ኡን የምናጠባው። ስለዚህ የእኛ ምርት በዋጋ፣ በጥራት፣ በ organic content፣ በ taste፣ በ flavor ተወዳጅ እንዲሆን፣ ተመራጭ እንዲሆን የ promotion ስራ መስራት አለብን።
ግን አቶ ወንድሙ ሁልጊዜ የሚነሳ ነገር አለ። አሁን ለምሳሌ እኛ በቡና ምርት የምንታወቅ ሀገር ነን። ቪየትናም በጣም ትንሽ ሀገር ነች። በዓለም ሁለተኛ ቡና ላኪ ሀገር ናት። በዓለም ገበያ የቪየትናም እኛ አሁን ቪየትናም የአማራ ክልልን እንኳን ማታክል ሀገር ነች። ነገር ግን በዓለም ሁለተኛ coffee exporter ነች። እኛ ደግሞ ከቪየትናም ትልቅ የቆዳ ስፋት ያለን ሀገር ነው። ብዙ የምናመርት ነው። በሁሉም region ኦች፣ በሁሉም የኢትዮጵያ ክልሎች ቡና ይመረታል። Quality መጨመርና ጨምረን ለመላክና እንደ ቪየትናም በዓለም አቀፍ ገበያ ላይ bargain የማድረግ አቅም እንዴት ሊያጥረን ቻለ?
ጥሩ ጥያቄ ነው። በዓለም ላይ በጣም ትላልቅ ቡና አምራች የሚባሉት ሀገሮች እንደነ ቪየትናም፣ ኮሎምቢያ፣ ብራዚል ያሉ ሀገሮች አሉ። ኢትዮጵያም አለች እዛ ውስጥ። የኢትዮጵያ ቡና የምናመርተው ቡና በጣም quality ነው፣ በጣም organic ነው። በዛ ላይ coffee arabica ነው ቡናችን። በዓለም ደረጃ በቃናው በጣሙ በጣም ተወዳጅ ቡና ነው ያለን። ስለዚህ አንደኛ ይህንን ቡና በዓለም ደረጃ የማስታወቅ አቅማችን ውስን ነው። በጣም በንግድ ሙያ ላይ ክህሎት ያለው፣ እውቀት ያለው፣ የመደራደር አቅማችን በጣም ውስን ነው። ይሄ መፈታት አለበት። ሁለተኛ ይሄ ቡናችን በዓለም ደረጃ የትም ሀገር ላይ የኛ ቡና ብቻውን የሚጠጣ ሀገር የለም። ቀላቅሎ ነው የሚጠጣው። ከሌላ ቡና ጋር ተቀላቅሎ ነው የሚጠጣው። የማነቃቃት ኃይሉ ከፍተኛ ስለሆነ ስለዚህ ከሌላ ቡና ጋር እየተቀላቀለ ነው የሚጠጣው ጥቅም ላይ የሚውለው። ይህንን advantage promote የማድረግ የማስተዋወቅ ችግር አለብን። ሁለተኛ ቡናዎቻችን በተመረቱበት agroecology መሸጥ አለባቸው። በሀገራችን ወደ 38 የሚደርሱ የግብርና ስነ ምህዳር ቀጠናዎች አሉ። የቡና ጣዕማችን የቡና ጥፍጥናውም ጭምር እንደየአካባቢው የይርጋ ጨፌ፣ የጅማ፣ የነቀምት፣ የሀረር እየተባለ በየአካባቢው ስያሜ brand ኡን ይዞ መውጣት አለበት። ስለዚህ ያንን ማድረግ ላይ patent right በማስጠበቅ ላይ branding በመስራት ላይ የኢትዮጵያ መስራት ያለመቻል ችግሮች አሉ።
ያ መደረግ አልቻለም ነው፣ መስራት አልቻለም።
ስለዚህ
ስለዚህ አሁን ወደ ዋናው ርዕሳችንም እንድንመለስ የውጭ ምንዛሬ እጥረቱ አሁን ያለበት ቁመናን ነው እየፈተሽን ያለ ነው እና ዘርፈ ብዙና በጣም ውስብስብ ችግሮች ናቸው። መሰረታዊ የሆነ ስራ ነው የሚፈልገው እዚህ ላይ እንደ ሀገር competent መሆን እንድንችል፣ በተለይ የውጭ ንግዳችን ማጠናከር እንድንችል፣ ከፍተኛ የውጭ ምንዛሬ ገቢ ማግኘት እንድንችል ከዚህ ሴክተር ዘርፈ ብዙ ስራዎች የሚያስፈልጉ ስለሆኑ እንደው እሱን እዚህ ጋር ገታ ብናደርግ የተሻለ ነው። ነገር ግን አሁንም ባለችው የምትገኘዋን እቺ national reserve ላይ national account ላይ ያለች የምትባለው የውጭ ምንዛሬ እሷም ብዙ ችግሮች ተጋርጠውባታል። በብዙ ችግሮች ነው አሁን ይችም የውጭ ምንዛሬ ያለችውና በተለይ የጥቁር ገበያው መስፋፋት አንደኛው ነው። ምንድነው አሁን እዚህ ላይ ማንሳት የምንችላቸው ችግሮች ምንድን ናቸው ኢንጂነር?
እኔ የውጭ ምንዛሬ እጥረቱ የፈጠራቸው effect ኦች ምንድን ናቸው? ሰውስ ወደ ጥቁር ገበያም ወደ ሌላም አማራጮች እንዲሄድ ያደረገው ምንድን ነው የሚለውን ነገር በአግባቡ እንየው።
ወደ እሱ point መምጣት እንችላለን።
አንደኛው የ under invoice over invoice ጨዋታ ነው።
ይሄ under invoice over invoice ምንድን ነው? መቆጣጠር የማይቻል ነገር ነው ወይ ነው አሁን እዚህ ጥያቄው?
አሁን በእኛ ሀገር context አንድ መኪና ትክክለኛው ዋጋ 20,000 ዶላር ሆኖ እያለ ባንኮች 20,000 ዶላር ለአንድ መኪና ማቅረብ ስለማይችሉ አስመጪዎች በ500 ዶላር ነው የሚያመጡት። ስለዚህ 19,500 ዶላር ተጨማሪ አስመጪው ለሻጩ መክፈል አለበት። ይህንን ደግሞ የሚከፍለው either ከ black market ወስዶ ነው ወይ ከውጭ ሀገር በሌላ መንገድ ነው የሚወስደው። ስለዚህ መኪናው ሲገባ under invoice ነው የሚመጣው ማለት ነው። At same time አንዳንድ በ foreign direct investment ስም ወደ ሀገራችን የሚገቡ አሮጌ የፋብሪካ ማሽን እያመጡ የማሽኑን value over invoice ደግሞ በማድረግ ደግሞ የሚያስገቡም ደግሞ አሉ። ከዚህ በተጨማሪ የ under invoice እና የ over invoice ጨዋታ ዶላር ባንኮች በተገቢው መንገድ በማቅረብ ባለመቻላቸው ምክንያት
የሚፈጠሩ ችግሮች ናቸው።
አስመጪዎችና ላኪዎች ሌላ ሀገር ላይ የራሳቸው ሌላ ንግድ ፍቃድ አውጥተው የሁለቱም ገዢና ላኪ በመሆን እንዲሰሩ እና በዚህ መንገድ circulate እንዲያደርግ የተደረገበትም የሚደረግባቸው አሰራሮችም ሁሉ እየተፈጠሩ፣ ሁለተኛው በጥቁር ገበያና በመደበኛው ባንክ መካከል ልዩነቱ እንዲፈጠር ያደረገው ጥያቄ የለውም የ demand ና የ supply ጉዳይ ነው።
System ነው። የምንዛሬ ተመን ልዩነት አለ።
ለምሳሌ ያክል devaluation ጥቅምት 1 ሲካሄድ፣ የዛሬ 10 ወር ሲካሄድ በባንክና በጥቁር ገበያ መካከል የነበረው ልዩነት 3 ብር ነው። እየቆየ እየቆየ ልዩነቱ 8 ብር ደረሰ። ምክንያቱም demand ኡ እያደገ እያደገ ፍላጎቱ እያደገ መጣ። የጥቁር ገበያው ፍላጎት እያደገ መጣ።
በትክክል
ፍላጎቱ ሲመጣ ጥቁር ገበያ ገዢዎችም more በውድ ዋጋ ይገዙታል፣ በውድ ዋጋ ይሸጡታል።
በጣም ስለሚፈልጉት ነው።
በጣም ፈላጊው እየበዛ መጣ ማለት ነው። አሁን ይሄ ደግሞ ሌላ ምን effect ይፈጥራል? የሸቀጦች ዋጋ ይንራል extremely። ለምንድን ነው የሚንረው? ለምሳሌ አንድ ጎማ import ሲደረግ ትክክለኛ ከ face value ከባንክ አግኝቶ import የማያስደርገው ከሆነ አስመጪው በ black market በኩል በ8 ብር ልዩነት የሚገዛው ከሆነ ይሄንን በወጭም ስለማይያዝለት ከእያንዳንዱ price ጎማ price ላይ ዋጋው እየጨመረ ነው የሚሄደው። ጎማ ሲጨምር፣ የመኪና ወጪ ሲጨምር እያለ የሸቀጥ ዋጋ ምን ያክል እየናረ እንደሚሄድ ማየት የሚቻልባቸው ሁኔታዎች አሉ።
ስለዚህ አጠቃላይ ኢኮኖሚው ላይ የራሱ የሚያሳድረውም ጫና አለ።
አዎ፣ ያ import የሚደረጉ እቃዎች ዋጋቸው ይንራል ማለት ከትክክለኛ ዋጋቸው በላይ ነው የሚሸጠው።
ውስብስብ የሆኑ ጫና ያሳድራል።
ብረትን እንውሰድ ለምሳሌ፣ እኛ ሀገር ላይ ብረት እየተሸጠ ያለው በዓለም አቀፍ ገበያ ከሚሸጥበት ዋጋ 3 እጥፍ ነው። Three times ነው እየተሸጠ ያለው የብረት ዋጋ። ቅድም የተነሳው ከኤክስፖርት ጋር በተያያዘ exporter ኦቻችን export አድርገን ትርፍ እናገኛለን ብለው አያምኑ። ኤክስፖርት አድርገን ባገኘነው ዶላር import በምናደርገው እቃ እናተርፋለን ብለው ነው የሚሰሩት። አሁን ECX ላይ ሰሊጥ እየተሸጠ ያለበት ዋጋ ባልሳሳት 37 38 ብር ነው per ኪሎ ግራም።
እሺ፣
ሰሊጡ ከተገዛ በኋላ ማበጠሪያ ቤት ገብቶ ተበጥሮ ትራንስፖርት ተደርጎ ሲሄድ break even ዋጋው ብቻ ወደ 42 ብር፣ 41 ብር አካባቢ ይደርሳል ዋጋው በኪሎ ግራም።
አጠቃላይ ዋጋው እሺ፣
ኤክስፖርት እየተደረገ ያለበት ዋጋ ግን 39 ብር፣ 38 ብር፣ 37 ብር ነው።
ከስረው ነው ኤክስፖርት እያደረጉ ያሉት።
ከስረው almost ከ1 ኪሎ ግራም ወይም ከአንድ ኩንታል 500 ብር ይከስራሉ። 1000 ኩንታል ኤክስፖርት ያደረገ አንድ exporter 500 ሺህ ብር ኪሳራ አለበት። ይህንን ኪሳራውን import በሚያደርገው እቃ ላይ ሲጨምረው መጪዎቹ እቃዎች ምን ያክል ዋጋቸው እንደሚንር፣ አሁን የውጭ ምንዛሪ ስላገኘ አንድን እቃ 10 ብር ቢገዛው ማትረፍ አለብኝ ብሎ የሚያስበው 20% ቢሆን ከዛ በላይ ደግሞ ይሄኛውን የከሰረውን ኪሳራ ሲያካክሰው effect ኡ እያደገ እንደሚመጣ ምንም ጥያቄ የለውም። ስለዚህ የውጭ ምንዛሬ እጥረቱ እነዚህ እየፈጠሩት ያሉ effect ኦች ናቸው። Construction ኢንዱስትሪውም ላይ በተመሳሳይ የዋጋ ንረቱ እየሰፋ የስራ አጥነት፣ ምክንያቱም ብዙ ሰው ብረት ሲወደድበት አይገነባም። ካልገነባ የቀን ሰራተኛው ዳቦ በልቶ ማደር አይችልም።
አይችልም።
የሚፈጥራቸው effect ኦች ሁሉ አሉ። ይሄ ሁሉ effect ኡ የውጭ ምንዛሪ እጥረቱ ነው። On top of that ህገወጥ ንግድ በአግባቡ እንዲስፋፋ ሁሉ ጥረት የራሱን የሆነ አስተዋጽኦ ያደርጋል። አሁን ህገወጥ ንግድ ስናደርግ በደንብ articulate ብናደርገው informally በ black market ያገኙትን ዶላር እቃ ካስመጡበት በኋላ በወጪ ስለማይያዝላቸው ያለ ደረሰኝ እንዲሸጡ ይገደዳሉ። ምክንያቱም በህገወጥ መንገድ ያወጡትን ወጪ በህገወጥ መንገድ ማስገባት አለባቸው። ስለዚህ ያለ ደረሰኝ እንዲሸጡ ይገደዳሉ።
የመጀመሪያው ነገር። ከዚህ በተጨማሪ ገዢ ደግሞ እንደ ገዢው ያወጣውን ያክል ገንዘብ ደረሰኝ ባለማግኘቱ እሱ ደግሞ ለኪሳራ ይደረግ እየፈጠረ ያለውን የ complexity ነው የማወራ።
Complexity ያለው
On top of that መንግስት ደግሞ ማግኘት ያለበትን የተጨማሪ እሴት ታክስና income tax ደግሞ lose እያደረገ ነው። ይሄ ሁሉ ከእጥረቱ ጋር ተያይዞ የመጡ ነገሮች ናቸው።
የውጭ ንግዳችን ትክክለኛው ስርዓት ካልተዘረጋለት በስተቀር አሁን የራሳችንን ምርት እኛ ራሳችንን፣ ወደ አቶ ወንድሙ ልምጣና፣ devalue እያደረግን ያለው international market የ raw material እያንዳንዱ ያደጉ ሀገራት የፋብሪካ ግብአቶች የሚሆኑት እኛ የምናመርታቸው የግብርና ምርቶች ናቸው። ነገር ግን ለዶላር ለማግኘትና ማሽነሪዎችን አስገብቶ እዚህ ሀገር ውስጥ ያለውን ከፍተኛ demand reap ለማድረግ የውጭ ኢንቨስተሮቻችን የሚሄዱባቸውን የራሳቸውን የግል ጥቅም ያማከሉ እርምጃዎች እያየን ነው። እነዚህ ደግሞ የሀገር ኢኮኖሚ በከፍተኛ ሁኔታ እየጎዱ ነው እና ምን አይነት ስርዓት ነው አቶ ወንድሙ እንደው በአንተ አስተያየት እዚህ ጋር መበጀት ያለበት ወደፊት በተለይ የንግድ ስርዓቱን ዘመናዊና ከእንዲህ አይነት ችግሮች የጸዳ ለማድረግ?
መልካም ነው። አሁን በስፋት እንደተብራራው የአንድ ሀገር ንግድ ስርዓት ለአንድ ሀገር ኢኮኖሚ እድገት በጣም ወሳኝ ነው። የተዛባ የንግድ ስርዓት ካለ ወይም ህጋዊነትን የማይከተል ህገወጥነት የሰፈነበት የንግድ ስርዓት ካለ ደግሞ በጣም አደገኛ የሆነ የሀገራችንን ወይም የማንኛውም ሀገር ወደ ችግር የሚከት አደጋ ነው የሚሆነው። ከዚህ አኳያ አጠቃላይ የንግድ ስርዓታችን ዘመናዊነት የሚጎለው፣ በእውቀት በመመራት ረገድ የራሱ ችግር ያለበት፣ በተለምዶ የሚመራ ስርዓት ነው ያለው። ስለዚህ ይሄ ከንግዱ ማህበረሰብ ጋር የሚያያዝ ነው። ይህንን አካል ከሚደግፍ የመንግስት አካል ጋር የሚያያዝ ነው። ሁሉም ጋር ያለው ንግድ በእውቀት፣ ንግድ በክህሎት፣ ንግድ በዓለም አቀፍ ተሞክሮ መመራት አለበት። ስለዚህ ይሄ ባልሆነበት ሁኔታ በባህላዊ መንገድ በልማዳዊ አሰራር የሚመራ ከሆነ አደገኛ ነው የሚሆነው። ከጥቅሙ ጉዳቱ ያመዝናል። እያየንም ያለ ነው ይሄ ነው። ስለዚህ በአገራችን በአብዛኛው ያለው የንግዱ ማህበረሰብ በአብዛኛው የ import mentality ነው ያለው። ይሄ መቀየር አለበት። ይሄ መቀየር አለበት። ይህንን በድፍረት መናገር አለብን። ስለዚህ ማንኛውም ባለሀብት የሀገር ውስጥ ቅድሚያ እድል ስለሚያገኝ፣ በመንግስት ድጋፍ ስለሚደረግለት፣ አንደኛ ያለውን ሀብት value add ወደሚያደርግ፣ ሁለተኛ ደግሞ ምርቱ ራሱ የሀገርን brand የሀገርን ስያሜ ይዞ እንዲወጣ በማድረግ ረገድ፣ ለሀገር ውስጥ ዜጋም ስራ እድል በመፍጠር ረገድ፣ የውጭ ምንዛሬም እንዲገኝ ይሄ ከፍተኛ ድርሻ ስላለው እሴት ወደ መጨመር ከውጭ አምጥቶ ከመሸጥ ይልቅ አገር ውስጥ አምርቶ ወደ ውጭ መሸጥ ላይ ማተኮር አለበት። ይሄ በጣም ጠቀሜታ ያለው ስለሆነ ማለት
እዚህ ላይ እኔ
አቶ ኢንጂነር ምን
ልጨርስና በኋላ እንትን እላለሁ።
አንድ ታብራራት ብዬ ነው አብረን
እሺ፣
እሺ፣
import mentality የሚለው ላይ በመንግስትም በኩል መወሰድ አለበት ብዬ አብረን የምናየው፣ ለምሳሌ ፈርኒቸር ጨረታ ሲወጣ በአብዛኛው የሚገዛው ሁላችንም መንግስት መስሪያ ቤት ያለው የውጭ ሀገር ምርት ነው።
በባለ ሀብቱ ብቻ አይደለም፣
ስለዚህ import mentality ያለው በመጀመሪያ መንግስት ጋር ነው።
ከዚህ ይጀምራል።
የትኛውም መንግስት መስሪያ ቤት ሄድ የምንቀመጥበት ወንበር፣ ጠረጴዛ፣ ስብሰባ አዳራሻችን በሙሉ ግን ይሄ ምርት በሀገር ውስጥ ይመረታል።
መኪናችን even
ጨረታም ሲወጣ ያ ነው የሚሰጠው። ስለዚህ ይሄንንም አብረህ እንድታብራራው
ቅድም እኮ አንስቻለሁ። እንደ አገር የንግድ ስርዓቱ ላይ ያለውን ችግር አንስቻለሁ በደንብ አድርጌ ማለት ነው። ችግር ደብቀን የትም መድረስ አንችልም። ይሄ በሀገር ደረጃ ያለው ከውጭ የተመረተ ምርት አምጥቶ consume የማድረግ ባህልና ልማድ የንግድ system ኡን ተቆጣጥሮታል። ይሄ በየትኛው መንግስት ተቋም ማለት እንችላለን፣ በግለሰብ ተቋም ማለት እንችላለን፣ በፋብሪካዎቻችን፣ በሀገር ውስጥ ባሉት አምራቾቻችን፣ በላኪዎቻችን፣ በነጋዴዎቻችን፣ በሸማቹም ጭምር በሀገር ውስጥ ምርት ከመጠቀም ይልቅ ዝንባሌው የሚያጋድለው በውጭ ሀገር ምርቶች ላይ focus ማድረግ ነው። ያ ብቻም ሳይሆን ለአንድ የውጭ ምንዛሬ ግኝት አንዱ እንቅፋት እየሆነ ያለው በሀገራችን ያሉ ፋብሪካዎቻችን ምርት አምርተው made in Ethiopia ብሎ ወደ ውጭ ከመሸጥ ይልቅ የታይላንድ ስያሜ ሰጥተው አገር ውስጥ ይሸጣሉ፣ እዚሁ መርካቶ ይሸጣሉ። ትልቁን ችግር እሱ ነው። አገር ውስጥ የተመረተ ምርት፣ ለኤክስፖርት የተመረተ ምርት አገር ውስጥ መሸጥ የለበትም። ይሄ ችግር መቀረፍ አለበት። ሁለተኛ አምራቾቻችን አገር ውስጥ ያለውን input ተጠቅሞ ፋብሪካ ውስጥ ከማምረት ይልቅ ከውጭ input ማምጣት ይፈልጋሉ፣ ዶላር ስለሚፈልጉ። ይሄ ትልቁ ችግር ነው። ያ ብቻም ሳይሆን አብዛኛው ላኪዎቻችን ወደ ውጭ የሚልኳቸው ምርቶች ቅድም ኢንጂነር እንዳነሱት በረካሽ ዋጋ ይልካሉ። ዋጋ ቀንሰው አሳንሰው ይልካሉ፣ ከውጭ በሚያመጡት ለማካካስ ማለት ነው። ይሄ የውጭ ምንዛሬ ግኝታችን የሚጎዳ ነው። ስለዚህ የንግድ ስርዓቱ አንደኛ በህገ ወጥነት፣ በኮንትሮባንድ፣ በአቋራጭ ለመክበር የተጋለጠ ነው።
ይህን system በማስያዝ ረገድም በመንግስት ዘንድ ችግር አለ። መንግስት ይህን ተቆጣጥሮ፣ በእርግጥ መንግስት ብቻውን አይደለም። መንግስት ማለት ህብረተሰብ ነው። መንግስት ማለት ፖሊስ ነው። መንግስት ማለት ዜጋው ነው፣ ነጋዴው፣ ንግዱ ማህበረሰብ ነው። በጋራ ተቀናጅቶ ይህንን ስርዓት ማስቀረት አለበት።
ዋናው አስተሳሰባችን ላይ መሰራት መቻል አለበት።
ከዚህ አስተሳሰብ ላይ መሰራት አለበት።
ራሳችን የገደልነው ራሳችንን፣ ከመንግስትም ከባለሀብቱም ከሁሉም ህብረተሰብ ክፍል ተጠያቂነቱ ወደዛ ይሄዳል።
አስተሳሰባችን ሁሉም ጋር ያለው አስተሳሰባችን በሀገር ውስጥ ምርት የመኩራት፣ የውጭ ሀገር ምርት በሀገር የመተካት፣ በሀገር ውስጥ ያለውን ሁሉንም ነገር በፍትሃዊነት መምራት ላይ ችግር አለ። ይሄ መስተካከል አለበት። ያ ብቻም ሳይሆን
እንደ ሀገር የሚያመጣውም ጉዳት የማይሰማን መስሎ የሚታያቸው ብዙ ባለሀብቶች አሉ።
ጉዳቱ ከፍተኛ ነው። ጉዳቱ ከፍተኛ ነው። Even እኮ በኮንትሮባንድ፣ በህገወጥ መንገድ አንድ ልብስ ከውጭ ሲመጣ ያ ልብስ ደረጃውን ያልጠበቀ substandard የሆነ ልብስ ሲሆን ሲለበስ የቆዳ በሽታ ሊያመጣ ይችላል። በአካባቢ ላይ ተጽዕኖ ሊያሳድር ይችላል። በርካታ ችግሮች አሉት። ስለዚህ አንደኛ ግብይታችን ህገወጥ ነው። ወደ ውጭ የሚላከውም አንዳንዴ ላኪዎቻችን በገቡት ኮንትራት ልክ ኮንትራቱን አሟልተው ወደ ውጭ ያለመላክ ችግር አለ። ጥራት ማጓደል፣ ምርት ማቆየት፣ ዋጋ መጠበቅ ችግሮች አሉ።
የ distribution channel ችግር አለ።
ቻናል ችግር አለ። ስለዚህ ኮንትራት በተገባው አግባብ የኮንትራት የገቡባቸው ምርቶች በወቅቱ መሸጥ አለባቸው።
እሱ ላይ መሰራት መቻል አለበት።
ዋጋ መጠበቅ የለባቸውም። በወቅቱ መሸጥ አለባቸው። ይሄ ለራሳቸውም ይጠቅማል፣ ለሀገርም ይጠቅማል። ሁለተኛ በህጋዊ መንገድ LC ከፍተው መነገድ አለባቸው። አብዛኛው ባለሀብት እኮ፣ አብዛኛው ንግድ ማህበረሰብ እኮ ቅድም የተባለው import ም export ም አንድ ላይ ደርቦ የሚሰራ፣ በ import በ export የሚያጣውን በ import የሚያካክስ፣ ያ ብቻም ሳይሆን የውጭ ምንዛሬ ግኝትን በህጋዊ መንገድ ከማግኘት ይልቅ በህገወጥ መንገድ የማግኘት አዝማሚያዎች ያዘነበለ ነው።
አዝማሚያ ነው የሚታየው።
ይሄ መቀረፍ አለበት በሁሉም ረገድ።
እሺ፣ በተለይ አሁን ብሔራዊ ባንክ አዲስ የጀመረው አሰራር አለ። ባንኮች፣ ሁሉም ባንኮች እንደውም የውጭ ምንዛሬ የሚሰጡት በዝምድና ነው እስከመባል ደርሷልና ይሄ እንደዚህ የሚሆን ከሆነ የሚፈልገው አካል አንደኛ prioritize መሰጠት ያለበት እያገኘ አለመሆኑን ነው የሚያሳየው። ስለዚህ ገና አዲስ ሪፎርም ላይ ነው ብሔራዊ ባንክ ራሱ ያለው። ብሔራዊ ባንኮችን ጋብዘን እዚህ እንዲገኙ ጥረት አድርገን ነበር፣ አልተሳካልንም። ምክንያቱም በጣም ሰፊ ችግር ስለሆነ እሱንም አዲስ አቅጣጫ የማስያዝ ስራ ይመስለኛል። አሁን ያለችው የውጭ ምንዛሬ በአግባቡ እየተከፋፈለች ነው? ለሚፈልጋት አካል እየደረሰች ነው?
እሱም በተመለከተ ትልቁ ችግር scarce የሆነውን resource በአግባቡ መጠቀሙ ላይ ነው። እጥረት የትም ቦታ እጥረት የሌለበት ነገር የለም።
አለ
የመሬት እጥረት አለ፣ የሀብት እጥረት አለ፣ የዶላር እጥረት አለ። ያንን ነገር በአግባቡ እያንዳንዷ የገባችው ዶላር የት ዋለች ተብሎ በደንብ ኦዲት ሊደረግ ይገባል።
በፍትሃዊነት እየተከፋፈለች ነው ወይ ነው?
በፍትሃዊነት የተከፋፈለች ነው ወይ?
Priority የሚሰጣቸው ሴክተሮች ነበሩ እስከዛሬ።
Yes፣ ብዙ ነጋዴዎች አሁን የሚያነሱት አለ።
አሁን እሱ ያለው trend ምን ይመስላል?
አንዳንድ ጊዜ ለመድኃኒት መግዣ ዶላር ጠፋ ሲባል እንደ ሀገር ያሰቅቃል። ሀገራችን ላይ ግን የውስኪና ኮስሞቲክስ ጠፍቶ አያውቅም። ቅድሚያ መስጠት ለሚገባው ቅድሚያ ለመስጠት አሁን ብሔራዊ ባንክ በጀመራቸው የሪፎርም አሰራሮች መሰረት ባንኮችም በሀገራዊ ኃላፊነትን መስራትን ይጠይቃቸዋል።
እየተሰጠ አይደለም።
እንደኛ አሁን ባለንበት ሁኔታ ከኛ በፊት የነበሩ እንደ ጃፓን ያሉ ሀገሮች ለእድገታቸው ዋነኛው መንስኤው አገሪቱ የምታመነጨውን እያንዳንዱን ዶላር በአግባቡ የት ላይ መሆን አለበት ብሎ prioritize እያደረጉ መሄዳቸው ነው። እኛም prioritize በማድረግ መሄድ ከቻልን እየቆየን የውጭ ምንዛሪ ክምችቱ እያደገ እያደገ ሄዶ ወደምንፈልገው መድረስ ይችላል ብዬ አስባለሁ። ግን ህጋዊ በሆነ መንገድ መስራቱ ላይ ከብሔራዊ ባንክ ጀምሮ ባንኮቻችን ትልቅ ኃላፊነት አለባቸው ብዬ እወስዳለሁ።
አቶ ወንድሙ የምትጨምረው አለ?
እሱ ላይ ትንሽ አሁን ኢንጂነሩ በደንብ አድርገው ነው ያስቀመጡት። እኔ መጨመር የምፈልገው ምንድን ነው፣ ቅድም ለማንሳት ሞክሬያለሁ። ትልቁ ነገር አመለካከት ነው። ማለት ለሀገርህ ያለ ቦታና ክብር ነው። ህጋዊነትን መከተል ነው። ሁሉም ሰው ህጋዊነትን መከተል በጣም ብዙ ጠቀሜታ አሉት። ከሸማች፣ ከአስመጪ፣ ከላኪ እና ከሁሉም አካላት ጋር የነበረው ችግር ምንድን ነው? በዋናነት system ኡ abuse ተደርጓል። ይህ የውጭ ምንዛሬ ላይ ያለን አመለካከት በጣም ጨምሯል ከመጠን በላይ። ስለዚህ ማንኛውም የመንግስት የስራ አስፈጻሚ የሚሆን ባለሙያው ወደ ውጭ ሀገር ሄዶ ሲመጣ የሚያመጣት መንገድ ገንዘብ በእርግጠኝነት ወደ ባንክ ወስዶ አይደለም የሚመነዝረው፣ black market ነው ይዞ የሚሄደው፣ የግል ጥቅሙን ነው የሚሰጠው።
የግል ጥቅሙን ነው ቅድሚያ የሚሰጠው። አዎ፣
ስለዚህ ቅድም ያለችውን ልዩነት፣ እቺ የምትገኘውን ልዩነት በማሰብ ያልተገባ ጥቅም ለማግኘት ግን አገር ለመጉዳት መሆኑን ማወቅ አለበት። ይህንን ሁሉም ሰው መከላከል መቻል አለበት። አሁን ትላንት ወዲያ ጀምሮ በዘመቻ መልክ የአዲስ አበባ ንግድ ቢሮ፣ የንግድ ሚኒስቴርና የገቢዎችና ጉምሩክ ባለስልጣን እንዲሁም ብሔራዊ ባንክ ጋራ በጋራ እየሰራን ያለን የንግድ ፈቃድ ወስደው ለጨርቃጨርቅ መሸጫ፣ ለአልባሳት መሸጫ፣ ለሱቅ ብለው ፈቃድ ወስደው በትናንሽ ሱቆች ላይ የውጭ ምንዛሬ ነው የሚነግዱት። ስለዚህ እነዚህ እርምጃ የተወሰደባቸው ነው ያለው። ስለዚህ አንደኛ ፈቃዱ ህጋዊ ነው፣ ግን ህጋዊ ስራ የሚሰራበት ይህንን ክትትል በማድረግ ቁጥጥር በማድረግ እነዚህን ተቋማት ፈቃድ በመሰረዝ በማገድ እርምጃ በመውሰድም ጭምር ማለት ነው። ይህን ማድረግ የሚቻለው የተቀመጠው የመንግስት አሰራር ብቻ አይደለም እኮ፣ ህብረተሰቡም ጭምር ይህን ማጋለጥ አለበት። ከአካባቢው ነው ጀምረው እዛ አካባቢ ያለው ሲሰራ ህገወጥ ምንዛሬ ግብይት ሲካሄድ የሚያይ ሰው መኮንን አለበት ነው ማለት አለበት፣ መጠቆም አለበት፣ መከላከል አለበት። ይህ በማይሆንበት ሁኔታ ህብረተሰቡ የወንጀሉ ተባባሪ ሆኖ ሲገኝ በጣም አደገኛ ነው። ስለዚህ ሁሉም አካል በመተባበር ይህን ችግር ለመፍታት ከመንግስት አስፈጻሚ ጀምሮ፣ ከንግዱ ማህበረሰብ ጀምሮ፣ ከሸማቹ ጀምሮ አጠቃላይ ዜጋው በዚህ ረገድ ትግል ማድረግ አለበት ነው።
እስቲ ወደ መፍትሄዎቹ ላይ አቶ ወንድሙ እነሱ ማንሳትም ትችላለህ። አሁን የተወሰዱ ስላሉት lately የተወሰዱ እርምጃዎች አሉ።
አዎ አዎ።
ከዛ በፊት ግን እንደው ይሄ አንድ point እንድትጨምርልኝ ኢንጂነር፣ የውጭ ምንዛሬ ለሚፈልጉ አካላት ብሔራዊ ባንክ የውጭ ምንዛሬ ማቅረብ ሳይችል ቀርቶ ሳይሰጣቸው በመቅረቱ ምክንያት የሚያስከፍለው ዋጋ አለ። እስከምን ደረጃ ሊደርስ ይችላል? ቅድም የመድኃኒትን ስታነሳ ነበረ።
ይሄ እኮ practically አሁን ባሉት ነጋዴዎቻችን እኮ ተፈጥሯል። እከሌ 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 እኮ ማለት ይቻላል። በተለይ ፋብሪካ እኮ የዘጉ አሉ በጥሬ ዕቃ አቅርቦት ምክንያት፣ ሰራተኛ እኮ የበተኑ አሉ። የባንክ ብድር መክፈል አልችል ብለው ንብረታቸውን ባንክ የወረሳቸው እኮ አሉ። Because import ን base ያደረገ ፋብሪካ ከፍተው ማለት እኮ ነው። ስለዚህ አሁን እኛ ሀገር ብዙ ጊዜ ዶላርን መሰረት አድርገህ import አድርገህ እንደ ጥሬ ዕቃ ተጠቅመህ process የምታደርግ ከሆነ ሁለት አማራጭ ነው ያለ። አንደኛው በዚህ መንገድ ይዘጋባል። ሁለተኛው ሰዎቹ የሚጠቀሙ በህገወጥ መንገድ ከ black market ዶላር ገዝተህ አስመጥተህ እያመረትክ በዛም በዚህም ብለህ ሰራተኛን ቀጥለህ እያመረትክ መሄድ። ነጋዴውንም እኮ ልትፈርድበት አትችልም። Because
እየከሰሩ ነው።
እየከሰሩ ነው፣ ፋብሪካ እየዘጉ ነው። እድሜ ልካቸውን የሰበሰቡትን ወረት ብሔራዊ ባንክ ዶላር ባለማቅረቡ ምክንያት እየተቸገረ ነው። ስለዚህ ወደ ህገ ወጥነቱ ደግሞ ይሄዳል ማለት ነው። በሌላ መንገድ ደግሞ ሌሎቹ ደግሞ ማግኘት በሚችሉበት አግባብ ደግሞ የሚያገኙ ደግሞ አሉ። ይሄ ኢፍትሃዊ ነገር ነው። አሁን by the way የስራ እድልን አንድ የተከፈተ ፋብሪካ 1000 ሰራተኛ ያለው ፋብሪካ ዘጋ ማለት loss ኡ እንደ ሀገር በጣም ከባድ ትልቅ effect ነው የሚያሳድረውና እነኚህ ነገሮች ናቸው practically ም ደግሞ እየተፈጸሙ አይተናቸዋል።
ምንድን ነው አሁን ወደ መፍትሄ ውስጥ እንምጣ። አቶ ወንድሙ፣
ምንድነው ያለው? አንደኛ አሁን በዋናነት የውጭ ምንዛሪ አቅምን ለማሻሻል፣ ቀጥሎ ደግሞ ያለውን የውጭ ምንዛሪ አቅም ውጭ ምንዛሪ መጠናችንን ገንዘቡን በቁጠባ በውጤታማነት ለመጠቀም መስራት ያስፈልጋል። ስለዚህ አንደኛ የውጭ ምንዛሪ ፍላጎት ያላቸውን ተቋማት ለይቶ ቅድሚያ መሰጠት ለሚገባቸው መስጠት ነው። እስካሁን ድረስ ባለው አሰራር በአብዛኛው የውጭ ምንዛሬውን consume ያደርግ የነበረው የምቾት ዕቃ import ነው። መኪናን ጨምሮ እዛ ጋር የሚሰጡ እንትኖች ናቸው። መጠናቸው ትንሽ ነው፣ ግን ሲደማመር ብዙ ናቸው በጣም። ስለዚህ ከዛ ይልቅ ለአምራች ኢንዱስትሪው ትኩረት መስጠት በዋናነት ጥሬ እቃ ወስዶ process አድርጎ ለሀገር ውስጥ ወጣትም ስራ እድል ፈጥሮ የተሻለ ምርትም ወደ ውጭ ልኮ የውጭ ምንዛሬ ለሚያስገኝ ፋብሪካዎቻችን ቅድሚያ ሰጥቶ እነሱን መደገፍ ማበረታታት ያስፈልጋል። ሁለተኛ የውጭ ምንዛሬ መገኛ መንገዶችን ማስፋት ያስፈልጋል። ያሉትን በደንብ መያዝ ያስፈልጋል። ስለዚህ አንደኛ የሚላኩ ምርቶችን በጥራት በብዛት በመጠን በማዘጋጀት መላክ ያስፈልጋል። ሁለተኛ ደግሞ ላኪዎቻችን ጭምር የእነሱን ችግር መንግስት ወስዶ እየደገፋቸው ክትትል እያደረገ በተለይ አቅርቦቶቻቸው ላይ የሚያጋጥሙትን መሰናክሎች እየፈተም ጭምር ግን ላኪዎቻችን በገቡት ኮንትራት አግባብ በገቡት ውል መሰረት በተጠየቁበት ጥራት መጠን መላክ አለባቸው። ቶሎ ቶሎ ከሀገር ውስጥ ማውጣት አለባቸው። ስለዚህ ይሄ መሰራት አለበት። ሁለተኛ እነዚህ ፋብሪካ ውስጥ እየመረቱ process እያደረጉ ምርቶችን ወደ ውጭ የሚልኩ ፋብሪካዎች የውስጥ አቅሞቻቸው ማጠናከር አለባቸው። ራሳቸው የቴክኒክ ችግር አለ፣ የ management ችግር አለ፣ የግብዓት አቅርቦት ችግር ብለው ያነሳሉ። እነዚህን ችግሮች ቶሎ ቶሎ መፍታት አለባቸው። መንግስትም ማድረግ ያለበትን ድጋፍ ማድረግ አለበት። የተቀናጀ ስራ መሰራት አለበት። በዚህ አግባብ በጥሬው ልከን ልከን ትንሽ ከምናገኝ እሴት የተጨመረበት process የተደረገ ተፈላጊነት ያለው ምርት አምርተን ወደ ውጭ በመላክ ምንዛሪ ማግኘት አለብን።
ንግድ ሚኒስቴር በተለይ ቁጥጥሩን ከመዘርጋትና ይህንን በትክክለኛው መስመር በመዘርጋት ምን ሚና እየተጫወተ ነው ማለት እንችላለን?
ይሄ መሰራት አለበት። መልካም። ይህንን ለማድረግ ምን እያደረግን ነው?
አንደኛ እንደ ሀገር አጀንዳዎችን ለይተን የህዝብ ንቅናቄ መድረክ ፈጥረናል። በሁሉም ክልሎችና በሁለቱም ከተማ አስተዳደሮች አንዱ area ህገወጥነትና ህገወጥ ንግድና ኮንትሮባንድን መቆጣጠር ነው። ሁለተኛ area ወደ ውጭ የሚላኩ ምርቶችን በአይነት በመጠን መጨመር ነው። ከአርሶ አደር ጀምሮ፣ ከአቅራቢ ጀምሮ፣ ከአቀነባባሪ ጀምሮ እስከ ላክ ድረስ ያለውን የንግድ ሰንሰለት በደንብ እየተከታተሉ መደገፍ ነው። ስለዚህ ይሄንን አገራዊ ንቅናቄ ማቀጣጠያ ሰነድ አዘጋጅተን ሁሉም ክልሎችና ከተማ አስተዳደር ንግድ አካላት ባሉበት፣ የንግድና ዘርፍ ማህበራት ምክር ቤቶችም ተወካዮች ባሉበት፣ የህዝብ ክንፍ አካላት ባሉበት፣ ስለዚህ በእነዚህ ጉዳዮች ላይ ህጋዊ ንግድን ከማስፈን አኳያ፣ የወጭ ምርቶችን ጥራትና መጠን ጨምሮ ከማቅረብ አኳያ፣ የውጭ ምንዛሬ መገኛ ምንጮቻችን ከማስፋት አኳያ፣ ህገወጥ ንግድን ኮንትሮባንድን ከመቆጣጠር አኳያ፣ በህጋዊ መንገድ ከሚወጣ ይልቅ በህገወጥ መንገድ የሚወጣው ይበልጣል። ከቡና ጀምሮ፣ ከቁም እንስሳት ጀምሮ ማለት ነው። በጎረቤት ሀገሮች ላይ ቅድም እንደተባለው የራሳችን ምርት ኬንያ ሄዶ ወይ ሱዳን ሄዶ ቁም እንስሳት በሱዳን ስም ይሸጣል ለውጭ ሀገራት። ይሄ መቅረት አለበት። የራሳችን ምርት በራሳችን ስያሜ በራሳችን ባለሀብት መላክ አለበት። ስለዚህ ያ ሲሆን ተገቢ ውጭ ምንዛሬ ይገኛል ማለት ነው።
እስቲ ወደ ኢንጂነር ልምጣና በተለይ የውጭ ቀጥታ ኢንቨስትመንትን ማበረታታት አንዱ የውጭ ምንዛሬ የምናገኝበት መንገድ ነውና ኢንዱስትሪዎቹ ውጭ ሀገር ያሉት ቀጥታ ማሽነሪያቸውን ይዘው እዚሁ ማምረት ከቻሉ እኛ በ local price ነው የምንገዛው ምርቶቻቸውን። ለምሳሌ አሁን መኪና የሚያመርቱ፣ assemble የሚያደርጉ፣ ሞባይል የሚገጣጥሙ፣ ኮምፒውተር የሚገጣጥሙ ማሽነሪ ፋብሪካዎች አሉ በውጭ እና በሀገር ውስጥ ባለሀብቶች የተጀመሩ። እነሱ መበረታታቸው FDI foreign direct investment እዚህ ሀገር ውስጥ መበረታታቱ በ local market እንድንገዛ ያደርጋሉ። ግዴታ በ foreign currency ሁሉን ነገር መግዛት የለብንም ውጭ ሀገር ያለውን ነገር ሁላና foreign direct investment ለኢኮኖሚው ከፍተኛ አስተዋጽኦ አለውና ከዛ አንጻር የምትጨምረው ነገር ካለ።
አዎ፣ እነሱና ሌሎች ላይ የምጨምራቸዋለኝ። ከመፍትሄ አንጻር foreign direct investment ያስፈልገናል። የሀገራችንን የ hard currency reserve የበለጠ ይጨምርልናል። ኢንዱስትሪ ፓርኮቻችንም የተገነቡት በዚህ አግባብ ነው። ግን አብረን ደግሞ ልናየው የሚገቡ ነገሮች አሉ። ለምሳሌ አዋሳ፣ ቦሌ ለሚና የመሳሰሉት የተቋቋሙት ኢንዱስትሪ ፓርኮች ጨርቃ ጨርቅ ያመርታሉ። 99% ጥሬ ዕቃ ከውጭ ሀገር ነው የሚያመጡት።
እሱ ነው ችግሩ።
እዚህ ሀገር መጨረሻ ላይ pack አድርገው የሚልኩበት ካርቶን ብቻ ነው የሚጠቀሙት። Made in Ethiopia የሚለውን እቃ even ዋጋውን determine የሚያደርግ ወረቀት ሳይቀር import ነው የሚያደርጉት።
ስለዚህ labor cost ብቻ ፈልገው ነው የሚመጡት።
Labor cost ፈልገውና ሁለተኛ ደግሞ በ AGOA African Growth Opportunity Act አሜሪካን ሀገር እድል የምትሰጠው ለታዳጊ ሀገር ስለሆነ በእኛ ቻናል አድርገው ነው የሚሸጡት። ስለዚህ አሁን እሱ ላይ ጠንክሮ መስራት ያለብን ምንድን ነው? በተለይ ኢንዱስትሪ ፓርክ የሀገር ውስጡ ባለሀብት ጠንክሮ ገብቶ ሁልጊዜ ማለት foreign direct investment ለሽግግር ጊዜ ድረስ መሆን ጥሩ ነው። ሁልጊዜ ግን FDI ዎችን አምነን መቀጠል የለብንም። የሀገር ውስጡ ባለሀብት በገነባነው ኢንዱስትሪ ፓርክ ገብቶ አምርቶ ኤክስፖርት በማድረግ ተወዳዳሪ እንዲሆን መስራትን ይጠይቀናል ሁላችን። አሁን በአሁኑ ሰዓት ኤክስፖርት አድርገውት የሚያመጡትን ዶላር መልሰው ለጥሬ ዕቃ ነው የሚጠቀሙበት። ሌላው ከፖሊሲ አንጻር ሊሰሩ የሚገባቸው ጉዳዮች አሉ። ማለት አሁን እኛ import የምናደርጋቸውን ነገር ስናስባቸው በአመት 1.6 ቢሊዮን ዶላር የሚያወጣ ስንዴ import እናደርጋለን። በተቃራኒው ኢትዮጵያ 65 ሚሊዮን ሄክታር የሚታረስ መሬት አላት። አሁን እየታረሰ ያለው 12 ሚሊዮን ሄክታር ነው ይባላል። ስለዚህ የግብርና ፖሊሲያችንን እንፈትሸው። ይህን የሚያክል መሬት ይዘን እንዴት ስንዴ import እናደርጋለን?
ዘይት እንዴት import እናርግ?
እንዴት ዘይት import እናደርጋለን? እነዚህ ነገሮች በአግባቡ ሊታዩ ይገባቸዋል። ምክንያቱም ፖሊሲያችንንና አሰራራችንን ባስተካከልናቸው፣ ግብርናችንን mechanize ማድረግ በቻልን ቁጥር import ኣችንን ስንቀንሰው reserve ኣችን ከፍ እያለ፣ ይህን ያክል መሬት ይዘን ልክ የእርሻ መሬት እንደሌላቸው ስንዴ import ማድረግ ትንሽ
At least እነዚህ chemicals machineries እንኳን ብናስገባስ obvious industrialized የሆነች ሀገር ስላልሆነች፣ ነገር ግን የግብርና ውጤቶችን import ማድረግ ለሀገር ትልቅ ኪሳራ ድርብርብ ያደርገዋል ችግሩንም።
exactly።
አቶ ወንድሙ።
ጥሩ ነው፣ መልካም ነው የተባለው ነው። ምንድነው በሀገር ደረጃ ቅድም ከኢንዱስትሪ ፓርኮች በተጓዳኝ የግብርና ምርቶች ማቀነባበሪያ ፋብሪካዎችም እየተገነቡ ናቸው ያሉት፣ ጅምር ስራዎች አሉ። ግን ከግብርና ወደ ኢንዱስትሪ ለመሸጋገር የታቀደ እቅድ ውጤታማ ስላልሆነ ነው ትግሉ ችግር የተፈጠረው። ስለዚህ አንተ በሀገር ደረጃ የማንጎ ፍራፍሬ አምርተህ ማንጎ በጥሬው ልከህ pack የተደረገ ጁስ፣ የተቀነባበረ ጁስ አምጥተህ መጠጣት shame ነው፣ እንደ ሀገር ውርደት ነው በጣም። ይሄ ቅድም ያልከው የሚያያዝ ነው። በአብዛኛው አገር ውስጥ ከማምረት ይልቅ ከውጭ በሚመጣ ምርት ላይ depended የሆነ ሀገር የትም መድረስ አይችልም after all። ስለዚህ የመስተካከል አለበት ነው። ቅድም በጣም ነው ብዙ የተብራራው። አገር ውስጥ 20% ካፒታል ይዘና 80% መንግስት ያመቻችልህ፣ በተዘጋጀው ፓርኮች shed ውስጥ ገብተህ አቀነባብር እና የተመረተ የተቀነባበረ ምርት ወደ ውጭ ላክ፣ ለራስም ለሀገርም የሚጠቅም ነገር ስራ ተብሎ ሲጋበዝ አብዛኛው ባለሀብት አይመጣም ሀገር ውስጥ ያለው። ስለዚህ የውጭ ቀጥተኛ ኢንቨስትመንት እኮ ከተወሰነ በኋላ የሚሞት እንጂ እድሜ ልክ አገር ውስጥ መኖር አይደለም። የቅድሙ ሽግግሮች ውጤታማ ሲሆኑ፣ ካልሆነ ግን ሁሌ ጥገኛ ነው የምትሆነው። ሁሉ ጊዜ በመለመን ከውጭ ባለሀብት በመጥራት የትም መዝለቅ አትችልም። ስለዚህ አሰራር መቀየር አለበት ነው። ሁለተኛ እንደው አነሰም በዛም አገር ውስጥ ባለ ምርት ጥሬ ዕቃ ወደ ማምረት ውስጥ መግባት አለብህ። እችን ዶላር ፍለጋ እቺ ያቺ ቀዳዳ የዶላር ማግኛ ምንጮች ህጋዊነት ከያዙ ሊፈቱ ይችላሉ ብዬ አምናለሁ። ሩጫቸው ከዚህ ከእጥረት ካለበት፣ እጥረት ያለበት ምርት ሁሉ ጊዜ ችግር ያለበት ነው። ሁሉ ጊዜ ፍለጋ ያለበት ነው። ስለዚህ ያችን የውጭ ምንዛሪ ማግኛ ምንጮቹን ህጋዊ አድርገን ለሁሉም ዜጋ ፍትሃዊነት ባለው መልኩ ማደል ከተቻለ ችግሩ ሊፈታ ይችላል።
እኛ በወጪና በገቢ ንግድ መካከል ባለው መዛባት ሀገራችን የገጠማትን ይህንን ችግር solve ለማድረግ በምናቀርባቸው ምርቶች ላይ በአይነት፣ በብዛት፣ በጥራትና በመዳረሻ ላይ ጠንክረን መስራት አለብን። ይሄን አንድ ባንድ ልስራው። ለምሳሌ እኛ ኤክስፖርት እናደርጋለን ሲባል ሁሌ የሚነሳው ቡና፣ ሰሊጥ፣ ቀይ ነው የሚነሳው። ነገር ግን ሌሎች ምርቶችን በስፋት ለማምረት ስትራቴጂ ነድፎ መሄድ። አሁን በዓለም ዋጋ ደረጃ ቡና ዋጋ ወደቅ ሲል፣ ሰሊጥ ሲወድቅ የውጭ ምንዛሬ ግኝታችንና በዚህ ዘርፍ የተሰማራው በሙሉ በቃ እንዳለ ነው ከባድ የሚሆነው። ነጮቹም ይላሉ "Don't put all your eggs in one basket" ይላሉ።
አንዷ ከተበላሸች
ምክንያቱም አንዷ ከተመታች ሁሉ ነው የሚመታው። ስለዚህ የተለያየ አማራጮች እኛ መሄድ አለብን። አሁን ተመልከት፣ በቀንድ ከብት ሀብት ከአፍሪካ እኮ አንደኛ ነን፣ ከዓለም ስድስተኛ ደርሰናል ይባላል። ግን በቀንድ ከብት ሀብት እኛ ምን benefit አደረግን? ምንም benefit አላደረግን። ግን ቅርብ ያሉት በተለይ መካከለኛው ምስራቅ ያሉት ግብፅን ጨምሮ በየአመቱ፣ ለምሳሌ ሳውዲ አረቢያ በየአመቱ የዶሮ ስጋና እንቁላል ብቻ $1 ቢሊዮን የሚያወጣ cost ያለው ከብራዚል ታስመጣለች። But the nearest country for Saudi Arabia ኢትዮጵያ በአንድ ቀን ተኩል ልናቀርብላት እንችላለን። ቅርባችን ላይ ያለውን ከአይናችን ዳር ያለውን ይህንን market እንኳን ልንጠቀም በምንችልበት አግባብ ስትራቴጂ ሰርተን አንሰራም። እንቁላል፣ አይብ፣ ወተት እና የመሳሰሉትን ኤክስፖርት ማድረግ አለብን ብለን ስትራቴጂ መንደፍን ይጠይቀናል። ቅድም ያነሳው agro processing park በየክልሎቹ እየተገነቡ ነው። Okay፣ ምኑን ነው process የሚያደርጉት? Ranching የእንስሳት ማሳደጊያ ማድለቢያ ትልልቅ ranch ሳይዘጋጅ ፋብሪካው የ agro processing park ኡ ተዘጋጅቶ ስጋው ከየት ይመጣል?
Chain ኡን የጠበቀ አይደለም።
Chain ኡን የጠበቀ አይደለም።
አብዛኛው ችግሩ እሱ ነው።
ከፈረሱ ጋሪው እየቀደመ እኮ ነው አሁን እኮ የተቸገረው።
በትክክል።
ስለዚህ በመጀመሪያ ከስር እነዚህ agro processing ፓርኮች ጎን ለጎን የሚሆኑ አንደኛ አሁን በተባለው ልክ ያለውን መሬት መጠቀም የምንችልበት mechanized system ን ተጠቅሞ ለ agro processing ፓርኮች ግብአት እንዲሆን ማዘጋጀት፣ እነዚህ በእንቁላል፣ በዶሮ፣ በወተት፣ በአይብ፣ በስጋ በመሳሰሉት ነገሮች በሙሉ reach አድርገን ገበሬውንም አሁን በተለያየ መንገድ ገበሬውን ለዚህ supply እንዲሰራ አድርገን እየተቀበልነው ወደ ፋብሪካ እንዲያስገባ አድርገን ይህንን chain መፍጠርን ይጠይቀናል። ይህንን chain ካልፈጠርን ግን በጣም ከባድ ነው። ስለዚህ በጥራጥሬ፣ በቅባት እህል፣ በእንስሳት፣ በማዕድናትና በመሳሰሉት የኤክስፖርት የምናደርጋቸው ምርቶቻችንን ማብዛት ይጠይቀናል።
ማስፋት፣
ሌላው በብዛት ነው። አሁን ብዙ ጊዜ እኛ ሀገር ሌሎቹ claim የሚያደርጉን 100 ኮንቴነር፣ 1000 ኮንቴነር ይጠይቁናል። ግን በዛን ያክል የምናመርተው አይኖረንም። At a time አነስተኛ ነው ምርታችን፣ ገበያው አለ። ስለዚህ በዛ ልክ ለማምረት ስትራቴጂ መንደፍን ይጠይቃል።
Extensive farming የምንለው ሰፋፊ እርሻዎች መስፋፋት አለባቸው ነው።
Extensive farming። ስለዚህ በአይነት በብዛት። ሶስተኛና ትልቁ ከባዱ part ጥራት ላይ። አሁን ለምሳሌ በቅርብ የሚወጡ መረጃዎች የኛ ሀገር ማር ኤክስፖርት አይደረግም። Because ከባዕድ ነገር ጋራ ከ adulteration ጋር በተያያዘ የተለያዩ ሀገሮች መረጃ እያወጡበት ስለሆነ እንደዚህ አይነት ነገር ተገኘ እየተባለ ጥራት ላይ ማንም ቢሆን compromise አያደርግም። ስለዚህ extremely ጥራት ላይ ጠንክረን መስራትን ይጠይቀናል። በርበሬያችን ኤክስፖርት ይደረግ ነበረ። ግን በርበሬ ሲታጠብና የተለያየ ነገር ሲያደርጉት ከሻጋታ ጋር በተፈጠረ ነገር በርበሬ አሁን ኤክስፖርት እየተደረገ አይደለም። ማር ኤክስፖርት እየተደረገ አይደለም። ስለዚህ ምርቶቻችንን አብዝተን quality ያቸውንና ብዛታቸውን ጨምረን ከዛ በተጨማሪ ደግሞ መዳረሻቸውን ደግሞ አራተኛ። አሁን ብዙ ጊዜ እኛ market ስናስብ አውሮፓ፣ አሜሪካ ነው የምንለው።
ማስፋት።
የአፍሪካን market እስቲ እንየው፣ የመካከለኛው ምስራቅን market እስቲ እንየው። እና በእነዚህ አራት ነገሮች በአይነት፣ በብዛት፣ በጥራትና መዳረሻ ላይ ጠንክሮ መስራትን ይጠይቃል።
ስለዚህ እነዚህ የውጭ ምንዛሬ ግኝታችንን ይጨምሩልናል ነው።
ይጨምሩልናል።
ሰሞኑን የወሰዳችኋቸው እርምጃዎች አሉ የጥቁር ገበያንም ለማድረቅና ከሱስ አንጻር
ይሄ ከሌሎች ተቋማት ጋር በቅንጅት እየተሰራ ያለው ጥቁር ገበያ totally ማስወገድ አይቻልም። 100% ማጥፋት አትችልም። ግን ሚናውን እየቀነስክ መሄድ ትችላለህ። ከዚህ አኳያ ጥቁር ገበያ ላይ የሚደረግ የውጭ ምንዛሬ ልውውጥ አደገኛ ሆኖ ትልቅ የውጭ ምንዛሬ ክምችት አቅም እየጎዳ ነው ያለው።
ግን እርምጃውን ጀምራችኋል።
ይሄንን ለማምከን ለማስቀረት እርምጃ ጀምረናል። የእርምጃ አንዱ አግባብ የሚሆነው እነዚህ የውጭ ምንዛሬ ግብይት የሚካሄድባቸውን ቦታዎች መለየት ነው የመጀመሪያው። ይሄ አዲስ አበባ ውስጥ የት የት እንደሆነ ለይተን እርምጃ እየወሰድን ያለን፣ በተለይ ብሔራዊ አካባቢ ላይ፣ ፒያሳ አካባቢ ላይ፣ ሌሎችም አካባቢዎች ላይ፣ ቦሌ አካባቢ ላይ ቦታዎችን ለይተን በጥናት ለይተን ከብሔራዊ ደህንነትና መረጃ አገልግሎት ጋራ፣ ከፌዴራል ፖሊስ ጋራ፣ ከአዲስ አበባ ንግድ ቢሮ ጋራ በመሆን ይሄንን በቅንጅት እርምጃ እየወሰድን ያለን፣ ከማስተማር ጎን ለጎን እርምጃ እየወሰዱ ህጋዊ ፈቃድ ወስደው ወይም ደግሞ የልብስ ሱቅ ወይም ቡቲክ ወይም ደግሞ ሸቀጣሸቀጥ መደብር ከፍተው ነው እዛ ህገወጥ ዶላር የሚመነዝሩት። እነዚህን ተቋማትና ሱቆች ለይተን ፈቃድ የመሰረዝ፣ የማሸግና ቀጥሎም ደግሞ በእጃቸው ያለውን የውጭ ምንዛሬ ወደ ህጋዊ አግባብ ወደ መንግስት ማምጣት ስራዎች እየሰራ ነው። ይሄ ስራ ከአዲስ አበባ ባሻገር በክልሎችም እንዲሰራ አቅጣጫ ተቀምጦ እየተካሄደ ነው ያለው። ይሄ እስከታች ይቀጥላል ማለት ነው። በዚህ ዓመት አንዱ በንቅናቄ ከሚፈጸሙ ተግባሮች አንዱ ይህን የህገወጥ በጥቁር ገበያ የሚደረግ የህገወጥ የውጭ ምንዛሬ ልውውጥን ማስቀረት ነው። ከሌሎች ህገወጥ ንግድና ከኮንትሮባንድ ቁጥጥር ጎን ለጎን በተጓዳኝ የሚሰራ ስራ ነው። በዚህ ረገድ ዘመቻው ተጀምሯል፣ ንቅናቄው ቀጥሏል፣ ውጤት ያመጣል ብለን እንጠብቃለን ማለት ነው።
እሺ፣
Value addition ጋር በተያያዘ እኛ ሀገር ለምንድን ነው value addition ነጋዴው የማይሰራው? ሁል ጊዜ ስለ value addition ይቀነቀናል፣ ስለ import substitution ይቀነቀናል፣ ይነገራል። ግን ጠብ የሚል ነገር የለም። ዛሬም ድረስ በጥሬው ነው እየተላከ ያለው። ሁለት ነገሮችን ማየት እንችላለን። አንደኛው በኢኮኖሚ ጠንካራ ስለሆኑ ገዢዎቻችን ለራሳቸው አገር ፋብሪካ፣ ለራሳቸው አገር የስራ እድል ፈጠራና ለራሳቸው አገር ገቢ ሲፈልጉ በጥሬው ብቻ መግዛት ነው ይፈልጋሉ። ስለዚህ የመደራደር አቅማችን ባነሰ ቁጥር no በጥሬው ነው ምንገዛህ ነው የሚሉት እነሱ።
እነሱ ሌላ further process አድርገው
እነሱ further process ማድረግ ስለሚፈልጉ ማለት ነው።
ከዛ ሽያጭ more ያገኛሉ።
Exactly። ለምሳሌ አሁን እኛ ሀገር ትልልቅ ሆቴሎች ላይ ብትሄድ በተለይ ይሄ ጣሂና ምግብ እና ሁሞስ የሚሉት ከሽምብራና ከሰሊጥ የሚሰራው ምግብ የአረብ ዓለማት በጣም የተለመደ ነው። ግን ከሽምብራና ከሰሊጥ ነው ሁሞስ የሚሰራው፣ ጣሂና ደግሞ ከሰሊጥ ነው የሚሰራው። የኛ ሀገር ትልልቅ ሆቴሎች import ነው አስደረገው የሚገዙት። አሁን የኛ ሀገር ሰሊጥ ቅድም ባልነው ዋጋ ኤክስፖርት ተደርጎ process የተደረገው ጣሂና ከእስራኤል ሀገር መጥቶ እዚህ ሀገር አሁን ሱፐር ማርኬቶች ጋር ብትሄድ 4 እጥፍ ዋጋ አለው። 40 ብር በኪሎ ኤክስፖርት ያደረግነውን ሰሊጥ process ተደርጎ 180 ብር፣ 200 ብር አካባቢ per kg እንገዛዋለን።
ቡናችንም በተመሳሳይ
ጣሂናውን ቡናችንም በተመሳሳይ ማለት ነው። ስለዚህ አሁን እነሱ ይሄ የመጀመሪያው reason ነው። ሁለተኛው ከ quality ጋራ ነው የሚያያዘው። እያንዳንዱ ሀገር የየራሱ ስታንዳርድ አለው። ስታንዳርዱ ከምግብ ጋር ብቻ አይደለም፣ ከአልባሳትም ጋር ከ construction material ም ጋር እያንዳንዱ የራሱ ስታንዳርድ አለው። እኛ process አድርገን የምናመርተው የምግብ ምርት የዛን ሀገር quality ምን ያክል ያስጠብቃል፣ ፋብሪካችን በንጽህና እና በ quality፣ በጤና አጠባበቅ፣ በአመራረት ሂደት፣ በ transportation እና በመሳሰሉት መስራት መቻል አለብን።
እዛ ላይ መስራት መቻል አለብን። በመጨረሻ የዚህ የ trust fund አሁን ከገባንበት የውጭ ምንዛሬ እጥረት ትኩሳት ለመውጣት አንዱ የ trust fund አማራጭ አድርገው ጠቅላይ ሚኒስትሩ introduce አድርገዋል በቅርብ ጊዜና ይሄኛውም ያለውን እጥረት ከመቅረፍ አንጻር የራሱ ሚና ይጫወታል፣ በተለይ ትኩሳቱን ከማርገብ። እና ምንድን ነው የምትሉት እዛ ላይ እስቲ አቶ ወንድሙ?
የዲያስፖራ የ trust fund account ተከፍቷል። ውጭ ያሉ ዲያስፖራዎቻችን በትውልድም ኢትዮጵያዊ የሆኑ እና በዜግነትም የሆኑ እዛ ውጭ የሚኖሩ ዜጎቻችን አሉ። ከነሱ የሚሰበሰብ፣ በእነሱ የሚሰበሰብ፣ በእነሱ ጥረት ድጋፍ የሚደረግ ነው። ስለዚህ ይሄንን መንግስት launch አድርጓል። እነሱም እየተባበሩ ያሉት ግን በዋናነት ይህን በማድረጋችን የሚመጣውን ለውጥ መገምገም ያለብን። ስለዚህ እያንዳንዱ ዜጋ በውጭ ዓለም ያለው ከሚጠጣው ከሚበላው ቀንሶ በዚህ account ላይ ቢወረውር አንደኛ ሀብቱ ለሱም safe ነው። ሁለተኛ
አሁን እስካሁን ስናነሳቸው የነበሩት መሰረታዊ የሆኑ መፍትሄዎች መልክና አቅጣጫ እስከሚይዙ ድረስ ይሄ trust fund ካለንበት የውጭ ምንዛሬ ትኩሳት ሊያወጣን ይችላል።
ሊያወጣን ይችላል ማለት የራሱን ድርሻ ሊያበረክት ይችላል። ብቸኛ አማራጭ አይደለም። ግን ይሄንን የተጀመረውን ለውጥ የውጭ ምንዛሬ ማግኛ ምንጮቻችንን ከማስፋት አኳያ አንዱ እና ወሳኙ የውጭ ምንዛሬ ችግር ማቃለያ መንገድ ሊሆን ይችላል ብለን እንወስዳለን። እስካሁን ባለውም እርምጃ ጥሩ ነገር እየታየ ስላለ ማለት ነው። ስለዚህ ይሄ ጥሩ ነገር ነው፣ መበረታታት ያለበት ነው፣ መቀጠልም ያለበት ነው። ይህንን እያደረጉ ያሉት ዜጎቻችን በውጭ ያሉ ዲያስፖሮቻችንን ጭምር ማጠናከር አለባቸው። በገቡት promise ልክ፣ በገቡት ቃል ልክ ይህንን መተግበር አለባቸው።
እሺ፣
መንግስትም ጭምር ይሄ በአግባቡ አገር ውስጥ መጥቶ ለታለመለት ዓላማ እንዲውል ጥረት ማድረግ አለበት። ብሔራዊ ባንክም ጭምር ይህንን ያገኘውን በ remittance የሚሆን በ trust fund account በሚገባውም ገንዘብ ይሁን በሌሎችም አጋጣሚዎች የሚመጡትም የውጭ ምንዛሬ ገንዘቦችን በጥንቃቄ በቁጠባ በትክክለኛው አግባብ ጥቅም ላይ ለማዋል መስራት መቻል አለበት።
መዋል መቻል አለበት። እሺ፣ ኢንጂነርስ የምትጨምረው ነገር?
ይሄ የ trust fund account ሁለት ጥቅም ነው ያለው። አንደኛው የውጭ ምንዛሬ ግኝት ምንጭ መሆኑ ነው። ሁለተኛው በተገኘው ገንዘብ Prime Minister ኡ በመግለጫቸው እንደተናገሩት 1 ሚሊዮን ዲያስፖራ በቀን $1 ቢያወጣ በ1 ሚሊዮን ዶላር በቀን አንድ high school ይገነባበታል። ስለዚህ በአመት 360 high school ይገነባል ማለት ነው። ወይም 360 ጤና ጣቢያ መገንባት ይቻላል ማለት ነው። አሁን ልማትም ነው፣ አዎ ልማትም ነው፣ ደግሞ የውጭ ምንዛሬ ግኝት ምንጭ ነው።
ለዛ አገልግሎት እንዲውል ነው የተናገሩት። በትክክል አዎ፣
ዲያስፖራ ላይ ያሉት ወገኖቻችን በደንብ እንዲያስቡት የምንፈልገው የ peace of mind፣ የአእምሮ ሰላምና ደስታ፣ በአብዛኛው ሰው ሲማር በነፃ ነው የተማረው ትምህርት ቤት ላይ፣ አገሩ ብዙ serve አድርገዋለች።
በትክክል።
$1 ደግሞ ከ1 ዶላር በላይ ሻይ ቤት ሻይ ጠጥተን tip የምንሰጠው ጉዳይ ነው። ስለዚህ በተወልዶ ባደገባት ሀገሩ ላይ እኔ ምን ላበረክት እችላለሁ ሲል ቢያንስ ቢያንስ እንዲህ ባለው ሀገራዊ ጥሪ በመሳተፍ ሀገራዊ ግዴታችንን በመወጣት የውስጥና የአእምሮ ሰላም ከቻለን ከዚህም በላይ ግን ቢያንስ አነስተኛ በሆነ contribution ይህን ያክል effect የሚመጣ ከሆነ፣ በአገረኛው አባባል 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ግን ሸክሙ ነው እንደሚባለው $1 ለብዙዎቻችን እንደ ቀላል ነው፣ ግን እንደ ሀገሩ ነው ሲሰበሰብ ግን effect ኡ ትልቅ ስለሆነ በኋላ የሚፈጥረው ውጤቱ ውሳጣዊ ሰላም ስለሚሰጠን በዚህ ነገር ላይ ትልቅ ውጤት ይመጣል ብዬ አስባለሁ።
እሺ፣ እናመሰግናለን። እንግዲህ ያነሳነው ርዕስ በጣም ሰፊና መሰረታዊ መፍትሄዎችን የሚፈልግ፣ ሀገራዊን መነቃቃትን የሚጠይቅ፣ የሁሉም የህብረተሰብ ርብርብ የሚፈልግ አቅጣጫ ይዘን መስራት የሚያስፈልገን ነው። ተመልካቾቻችን፣ በሀገራችን የውጭ ምንዛሬ ክምችት ላይ የነበረን ውይይት ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ።